ዛሬ የምናወራው ስለ baby hair ነው። Baby hair ማሳደግ እንፈልጋለን። Baby hair ን የሚያሳድጉ ቅባቶች ምንድን ናቸው? Baby hair እንዴት ያድጋል? የሚሉ ጥያቄዎች በተደጋጋሚ በቴሌግራም ቻናል እና እንዲሁም ደግሞ ዋትሳፕ ላይ አሁን በማስቀመጥልሽ ቁጥር በጣም በተደጋጋሚ ብዙ ሴቶች ጠይቃችሁኝ ነበረ። ዛሬ እያብራራው ማሳይሽ ነገር ምንድን ነው? Baby hair ን ሊያሳድጉልሽ የሚችሉ affordable የሆኑ ዱባይ ላይም አሜሪካም any e-commerce site ያለበት ቦታ ላይ እንዲሁም ደግሞ store ላይ ሂደሽ በቀላሉ መግዛት የምትችያቸውን ምርጥ ምርጥ ቅባቶች፣ baby hair ሽን የሚያሳድጉ ቅባቶችን እያብራራው የማሳይሽ ይሆናል። ይህን ቪዲዮ ከጨረስሽ በኋላ baby hair ን የሚያሳድጉ የፀጉር ቅባቶች ምን እንደሆኑ፣ baby hair እንዴት እንደሚያድግ እያንዳንዱን የምታውቂ ስለሆነ እስከ መጨረሻው ይህንን ቪዲዮ በማየት baby hair ሽን በቀላሉ እንደምታሳድጊ ቃል እገባልሻለሁ። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ tip ኦችን share የማደርግሽ ይሆናል። ፀጉርሽ እንዲያድግ ከፈለግሽ፣ ፀጉርሽ መሰባበሩን አቁሞ ያማረ ጤናማ የሆነ ፀጉር እንዲኖርሽ ከፈለግሽ ይሄ ቻናል የግድ ያስፈልግሻል። ለዛም subscribe ማድረግሽን እርግጠኛ ሁኚ። እንዲሁም ይሄን ቪዲዮ ገና ከመጀመርሽ like በማድረግ ብትጀምሪ አዳዲስ ቪዲዮዎችን ስለቅ ወደ አንቺ የሚደርስሽ ይሆናል። እንዲሁም ደግሞ እኔም የበለጠ ቪዲዮ እንድሰራልሽ፣ ፀጉርሽ የሚያምር ቪዲዮ እንዲኖር የሚረዱሽን የተለያዩ tip ኦችን share ሳደርግሽ ደግሞ በሙሉ መተማመን በ confidence እንዲኖረኝ ያደርጋልና ያበረታታልኛልና ይህንን ቪዲዮ like በማድረግ ጀምሪ። Subscribe ማድረግሽን በድጋሚ check አድርጊ። በጣም ብዙ ሴቶች baby hair እንዲኖራቸው የሚፈልጉት ነገር ለምንድን ነው? Confidence ስለሚጨምር ነው። ያ ማለት ምንድነው? የፊትን ቅርጽ shape የማድረግ አቅም አለው። ፀጉር ከዚህ በፊትም በተናገርኩት መሰረት ከ confidence ጋር ይገናኛል። ያ ማለት ምንድን ነው? የሚያምር ፀጉር ያላት ሴት ቆንጆ ነሽ ተብሎ በማህበረሰቡ ይነገራል። ታዲያ ያንን ቁንጅና ተብሎ የተነገረው ነገር ሲታጣ ደግሞ confidence low የመሆን እድሉ ትልቅ ነው አይደለ? Obvious የሆነ ነገር ነው። ስለዚህ baby hair ም አንዱ confidence booster የሚባል ነገር ነው ማለት ነው። ምክንያቱም shape ያደርጋል ፊትን፣ ግንባር በጣም እንዳይወጣ ያደርጋል። ያ ደግሞ ምንድን ነው? የፊትን ቅርጽ ስለሚያበላሽ ቆንጆ ሆኖ የመታየት እድልንም ትንሽዬ የመቀነስ አቅም ስላለው ማለት ነው። ታዲያ baby hair የማይኖርሽ የተለያዩ ምክንያቶች አሉ። ከዛ በፊት ግን ስለ baby hair በደንብ አብራርቼ የሰራሁት ቪዲዮ አለ። እሱ ቪዲዮ ደግሞ ይሄ ከላይ ያስቀመጥኩልሽ ነው። Thumbnail ኡም ይሄ ቪዲዮ ነው። እሱ ጋር ገብተሽ ብታዩ በደንብ ስለ baby hair እያብራራው የሰራሁት አለ። ታዲያ አሁን ለማስታወስ ያክል baby hair በተለያዩ ምክንያቶች ይከሰታሉ። ጠንካራ የሆነ hair style ኦች ማለትም እንደ ponytail ያሉ ወደፊት ፀጉርን ወደኋላ የሚጎትቱ፣ ስለዚህ ፊት ላይ ያሉ ፀጉሮች የሚነቃቅሉ hair style ኦች፣ እንዲሁም ጭንቀት በጣም ዋነኛው ነገር። ሶስተኛው ደግሞ እንደ ሙቀት፣ አረብ ሀገር ከሆነ ያለሽው፣ ዱባይ ምናምን የምትኖሪ ከሆነ ደግሞ ሙቀቱ በራሱ ፀጉርን የማሳሳት ወይም ደግሞ baby hair ኦችን የማጥፋት እድል አላቸው። ታዲያ ስለ baby hair እንደዚህ ካልን፣ baby hair confidence booster ነው ካልን፣ baby hair ቆንጆ ያደርጋል ካልን፣ baby hair መኖሩን ደግሞ የበለጠ ደስ የሚያሰኝ የፊት ገጽታ እንዲኖርሽ ያደርጋል ካልን፣ baby hair አለመኖሩ ደግሞ ጭንቀት ሊያስከትልብሽ ይችላል አይደለ? እሱ በደንብ ይገባኛል። ለዛም ነው ይህን ቪዲዮ የሰራሁት። ለዛም ነው እናንተ በዋትሳፕም በቴሌግራምም በተደጋጋሚ ስትጠይቁኝ የነበረው። ታዲያ baby hair ን ሊያሳድጉ የሚችሉ ቅባቶች ምንድን ናቸው? እንዴት ነው baby hair ሊያድግ የሚችለው የሚለውን አሁን እያብራራው የማሳይሽ ይሆናል። ለ baby hair የሚሰሩ የተለያዩ ቅባቶች አሉ ካልኩኝ ዘንዳ በሁለት part ብከፍላቸው በጣም ደስ ይለኛል። የመጀመሪያው part ምንድን ነው? Science backed product ብዬ ብከፍለው part A ን፣ part B ን ደግሞ organic and affordable oils ብዬ ብከፍላቸው ደስ ይለኛል። የእያንዳንዱን እያብራራው አሁን አሳይሻለሁ። የመጀመሪያው part A ብዬ የከፈልኩት science backed product የሆነው ምንድን ነው? አንደኛው minoxidil ነው። Minoxidil በጣም ለፀጉር እድገት በተለይ ደግሞ ለ baby hair እጅግ አስፈላጊ ነው። ጥናቶች እንደሚያሳዩት እንደውም regrow የማድረግ hair ን የበለጠ የማሳደግ አቅም እንዳለው በተደጋጋሚ በጽሁፍ መልክም ጥናቶች ያሳያሉ። ታዲያ ይሄ ደግሞ ለየት የሚያደርገው ምንድን ነው? FDA approved ነው፣ ማለትም ደግሞ ይሁንታን ያገኘ ነው ማለት ነው። ያው ግን እንደ ማንኛውም የፀጉር ቅባት ትዕግስት ይፈልጋል። ቢያንስ ከ3 ወር እስከ 6 ወር ድረስ ያክል ጊዜን ይፈልጋል አንድን ለውጥ ለማግኘት ማለት ነው። ይሄ ነገር ፀጉሬን እያሳደገልኝ ነው ለማለት ከ3 ወር እስከ 6 ወር ያክል ነው ለውጥ ልታይበት የምትችይው በ minoxidil። ታዲያ minoxidil በሁለት የተከፈለ ነው ብዬ አሳይቼሻለሁ ከዚህ በፊት። Minoxidil 5% ተብሎ ይሸጣል፣ 2% ተብሎ ይሸጣል። 5% ተብሎ የሚሸጠው አሁንም በድጋሚ ላሳስብሽ የሚገባው ለወንዶች ብቻ ነው። ለወንዶች የተዘጋጀ ነው። ለወንዶች፣ ለእኛ ለወንዶች ፂምን ለማሳደግ፣ ራሰ በረሃ ከሆንን ደግሞ ራሰ በረሃችንን ለመቀነስ፣ ለተለያዩ ግልጋሎቶች የሚውል ለወንዶች ተብሎ የተዘጋጀ ነው። ለሴቶች ደግሞ ተብሎ የተዘጋጀ አለ።
ያ ደግሞ ምንድነው? 2% ነው። 2% ደግሞ ለሴቶች የተዘጋጀው የ baby hair ን ለማሳደግ እንዲሁም ደግሞ አንዳንድ የተጎዱ የፀጉር ቦታዎች ላይ በመቀባት ደግሞ ፀጉር እንዲወጣ ያደርጋል ማለት ነው። ታዲያ በጣም ብዙ የተሳሳተ ቪዲዮ ሰማለሁ። ከዚህ በፊትም የሰማሁት የሆነ ቪዲዮ ነበረ YouTube ላይ እና ምን ትላለች ልጅቷ? Minoxidil በጣም ይጠቅማል አለች። እውነቷን ነው። አሁንም እየነገርኳችሁ ነው። Minoxidil መጠቀም አሪፍ ነው። ግን ከዛ በኋላ የተናገረችው ነገር ነው ስህተቱ ነው ያገኘሁት። እሱም ምንድን ነው? 2% የሚለውን አትጠቀሙ፣ ምክንያቱም ፀጉርን ቶሎ ያረግፋል። ለዛ ጠንካራ የሆነው ምንድን ነው? 5% ኡ ነው የወንዶች ተብሎ የሚዘጋጀው፣ ተጠቀሙት፣ ምንም አትሆንም ብላለች። ይሄ ነገር በጣም ስህተት ነው። አሁንም ላረጋግጥላችሁ የምፈልገው ከዚህ በፊትም ተናግሬያለሁ። ምክንያቱ ለምንድን ነው? ለወንዶች ተብሎ ነው አይደል የተዘጋጀው። ለሴቶች ቢዘጋጅማ ኖሮ ለሴቶች ተብሎ ይዘጋጅ ነበር። ያለ ምክንያት ለወንዶች አልተባለ። ለምንድን ነው እንደዛ ምልሽ? የወንዶቹን በምትጠቀሚበት ሰዓት አዎ ጠንካራ ነው ከሴቶች የበለጠ፣ ምክንያቱም 5% ነው የወንዶች፣ የሴቶች 2% ነው። ግን ቶሎ እንዲያድግልኝ ወይ ደግሞ ቶሎ እንዳይረግፍብኝ በሚል የወንዶቹን በምትጠቀሚበት ሰዓት ምንድን ነው? አላስፈላጊ የሆነ ፀጉር እንዲኖርሽ ያደርጋል። አላስፈላጊ የሆነ ፀጉር ማለት ምንድን ነው? ፊትሽ ጋር ፀጉር ሊወጣ ይችላል ማለት ነው። ያ ማለት ምንድን ነው? እንደ ወንዶች እንደኛ ወንዶች ፂም እንዲኖርሽ ያደርጋል ማለት ነው። አላስፈላጊ የሆነ ያ ደግሞ ውበትን ይቀንሳል፣ ልክም አይሆንም አይደለ? ስለዚህ ለሴቶች ተብሎ የተዘጋጀውን 2% ነው አሁን በድጋሚ እንድትጠቀሚ የሚያሳስበው። 2% ኡን እየተጠቀምሽ ጊዜ ግን ይፈልጋል እንዳልኩሽ ከ3 ወር እስከ 6 ወር ከዛም በላይ ሊወስድብሽ ይችላል። ግን በምትጠቀሚበት ሰዓት ፀጉር regrow የማድረግ አቅሙ ግን FDA approved ነው እንዳልኩሽ በትክክል ፀጉርን የማሳደግ አቅሙ ትልቅ ነው። ለዛም ለ baby hair ሽ minoxidil 2% ን መጠቀምሽ የግድ ነው። ሁለተኛውና ደግሞ ከ minoxidil ቀጥሎ minoxidil ን ባታገኘው ወይ ደግሞ እንደ አማራጭ የማቀርብልሽ ምንድነው? ኬሬኒክ የተባለ የፀጉር ማሳደጊያ አንዱ መንገድ ነው። ኬሬኒክ ምንድነው? ይሄ product ምንድነው? በ spray መልክ የተዘጋጀ ለሴቶች ተብሎ የተዘጋጀ ሲሆን ፀጉርን የማሳደግ አቅም እንዳለው በሳይንስ የተረጋገጠ አሪፍ የፀጉር ቅባት ነው። ያ ደግሞ ለ baby hair ሽም የማደግ baby hair ሽም የበለጠ እንዲያደርግ ያደርግልሻል ማለት ነው። ሶስተኛው ደግሞ ምንድነው? The Ordinary hair serum ነው ማለት ነው። ይሄ serum ደግሞ ምንድነው የሚያደርግልሽ? ፀጉርሽ baby hair ሽ ላይ የበለጠ እድገት እንዲኖር፣ baby hair ሽ የበለጠ እንዲያድግ የማድረግ አቅም አለው ማለት ነው። ስለዚህ እነዚህን ሶስቶች ብትጠቀሚ science backed product ብዬ የመደብኳቸው part A product ኦች ናቸው። እነዚህን ብትጠቀሚ ምንድን ነው? Baby hair ሽ የማደግ አቅም አለው። ስለዚህ baby hair ሽ ሲያድግ ደግሞ confidence ሽ boost ይሆናል። ቆንጆ እየሆንሽ ትመጫለሽ። በጣም አሪፍ ነገር እየተፈጠረልሽ ስለሚመጣ እነዚህን product ኦች አማርጠሽ ብትጠቀሚ አሪፍ ናቸው ብዬ ከምመድባቸው product ኦች አንዱ ነው። ግን አሁን መገንዘብ ያለብሽ consistency በጣም ያስፈልጋል። ረጅም ጊዜ ለወራቶች እየተጠቀምሽ ነው ያ ነገር እየጠነከረ እያማረበት የበለጠ የሚመጣው ማለት ነው። ስለዚህ አሁን ደግሞ ማሳይሽ ነገር ምንድን የ organic እና affordable oil ኦች ናቸው ብዬ ከምመድባቸው part B ብዬ ቅድም ከነገርኩሽ ውስጥ የምመድባቸው የተለያዩ የፀጉር ቅባቶች ናቸው። እነዚህ የፀጉር ቅባቶች ደግሞ baby hair ንም አሁንም የማሳደግ አቅም ስላላቸው ከ part A ጋር እያነጻጸርሽ እንደፈለግሽ አማራጭ እንዲኖርሽ፣ affordable ስለሆኑ አማራጭ እንዲኖርሽ ለማሳየት ስለምሞክር ነው። እስከ መጨረሻው ቪዲዮ ተከታታይ። አሁን ወደ ሌሎቹ የፀጉር ቅባቶች baby hair ን የሚያሳድጉ ምርጥ hair oil ኦችን የማብራራ ይሆናል። በነገራችን ላይ baby hair ሽ እንዲያድግ እንዲሁም ደግሞ ፎረፎር እንዲቀንስ፣ ሽበት እንዲጠፋልሽ፣ ፀጉርሽ የበለጠ እንዲያድግ፣ መሰባበሩ እንዲቆም፣ እንዲቀንስ፣ በጣም የተለያዩ ነገሮች ለፀጉርሽ ጤናማ የሆኑ ነገሮችን እንዲሆንልሽ ከፈለግሽ፣ አመዳም መሆኑን ትቶ ወዛም እንዲሆን ፀጉርሽ ከፈለግሽ አንድ ነገር አዘጋጅቼልሻለሁ። እሱ ምንድነው? ከ YouTube ቪዲዮዎች በተጨማሪ መጽሐፍ አስጽፌልሻለሁ። ያ መጽሐፍ ምንድነው? በ PDF መልክ የተዘጋጀ ነው። ያ ማለት ምንድነው? ወደ ስልክሽ ይላካል። ዘና ብለሽ እያነበብሽ ስራ እየሰራሽም ቢሆን እንደዛው ረጋ ብለሽ በስልክሽ እንድታነቢ ተደርጎ ቀለል ተብሎ ዘመኑን በተከተለ መልኩ በ ebook መልክ ወይም በ PDF መልክ ያዘጋጀውልሽ መጽሐፍ ነው። ይሄ መጽሐፍ ታዲያ ምንድን ነው? እነዚህ ሁሉ የዘረዘርኩልሽን ነገሮችና እንዲሁም አንዳንድ የፀጉር product ኦችን mention እያረኩኝ ወይም እየጠቀስኩኝ ያብራራው ይሆናል። ያ ምንድን ነው? የትኛውን product ብትጠቀሚ አሪፍ ነው፣ ይሄን product አትግዢው፣ ገንዘብ ማውጣት ብቻ ነው፣ ትከስሪያለሽ፣ ይሄኛው ደግሞ በዚህ ጊዜ ለውጥ ያመጣል እያልኩ እያብራራውን የጻፍኩት ይሄን መጽሐፍ። ታዲያ ለሁሉም ሰዎች ያን መጽሐፍ ማቅረብ አልችልም። ለተወሰኑ ሰዎች ናቸው። እነዚያ የተወሰኑ ሰዎች ደግሞ ቀድሞ የተመዘገቡ ስለሆነ WhatsApp ላይ አሁን እዚህ ጋር screen ላይ በምትመለከችው ስልክ ቁጥር ትገቢና text ብታረጊልኝ እነዚህ መጽሐፉን ለመግዛት ፈልጌ ነበር ብትይኝ እመዘግብሽና ከዛ ደግሞ ምን ይሆናል፣ መጽሐፉ launch ሳረገው ወይም ደግሞ ይፋ ሳረገው ቀድሞ ወደ አንቺ በፍጥነት ይደርሳል። ለተወሰኑ ሴቶች ብቻ ነው ይህን እድል የማቀርበው፣ እንዳያመልጥሽ አደራ። ታዲያ ገንዘቡን በጣም ተመጣጣኝ ነው፣ እጅግ በጣም ተመጣጣኝ ነው። ስለዚህ ቀድመሽ እንዲደርስሽ WhatsApp ላይ text ማድረግሽን እንዳትረሺ ለማለት እፈልጋለሁ። ታዲያ መጠቀም አለብሽ ብዬ የማስባቸው ሌላ አማራጮች ለ baby hair ሽ የሚጠቅሙ product ኦች ምንድን ነው? እነዚህ በምስሉ ላይ የምትመለከቻቸው product ኦች ናቸው። እነዚህ product ኦች የ baby hair ሽን ወደ አንድ ደረጃ ያሳድጉልሻል። Baby hair ሽ የበለጠ እንዲያድግ፣ baby hair ሽ ቆንጆ ሆኖ እንዲወጣ፣ already የወጣ ከሆነ ደግሞ የበለጠ እንዲያድጉ፣ እንዲጠነክሩ የሚያደርጉ ቅባቶች ናቸው። እነዚህ ቅባቶች ታዲያ ምን ይፈልጋሉ? ልክ እንደ part A consistency ይፈልጋሉ። በአጭር ጊዜ አይደለም ለውጥ የሚመጣው። ስለዚህ consistency ስለሚፈልግ በደንብ በተደጋጋሚ መጠቀምና ያለማቋረጥ ለውጡን ለማየት መሞከር የተሻለ ነው ብዬ አስባለሁ። Comment ላይ አሁን እንድታደርጊልኝ የምፈልገው ስለ እነዚህ oil ኦች፣ ምስሉ ላይ ስላስመለከትኩሽ oil ኦች በደንብ እያብራራው ቪዲዮ እንድሰራልሽ ከፈለግሽ comment ላይ አዎ እንፈልጋለን ወይ ደግሞ yes ብለሽ ብጽፊልኝ በጣም አሪፍ ነው። ከዚህ በፊትም እንዳልኩሽ ምንድን ነው፣ comment ላይ አዎ እንፈልጋለን ወይ yes እያልሽ ካልጻፍሽልኝ እኔ ፍላጎትሽን አላውቅም። ፍላጎትሽን ካላወቅኩ ደግሞ የምሰራው ቪዲዮ በትክክል target ኡን አይመታም ወይም ደግሞ ለምትፈልጊው ዓላማ አይውልልሽም ማለት ነው። ስለዚህ በምስሉ ላይ ስላሳየሁሽ product በደንብ እንዳብራራልሽ ከፈለግሽ፣ ስለ product ኦቹ ምንነት፣ እንዴት መጠቀም እንዳለብሽ፣ መቼ መጠቀም እንዳለብሽ የምትፈልጊ ከሆነ comment ላይ አሁንም እንድታሳውቂኝ በድጋሚ ላሳስብሽ እወዳለሁ። ያ ደግሞ target ኡን በደንብ እንዲመታና የሚሰራው ቪዲዮም አሪፍ እንዲሆንልሽ ያደርጋል። ግን አሁን ከዛ በላይ ደግሞ subscribe ማድረግሽ ደግሞ በጣም matter ያደርጋል። ይህን ቪዲዮ like ማድረግሽ በጣም matter ያደርጋል። ምክንያቱም subscribe ስታደርግልኝ በደንብ እበረታለሁ። በተደጋጋሚ አሪፍ ቪዲዮ እንዳቀርብልሽ ይጠቅመኛል። Like ም ካደረግሽ ደግሞ በጣም በብዙ ሰዎች ዘንድ እንድደርስ ስለሚያደርገኝ ያም የበለጠ ኃላፊነትን ተሸክሜ ወደ አንቺ የበለጠ አሪፍ አሪፍ ነገሮች እንዳመጣ ስለሚረዳኝ እሱን ማድረግሽ እንዳትረሺ። Comment ላይ እንፈልጋለን ወይ ደግሞ yes እያልሽ ብጽፊልኝ more ቪዲዮዎችን የምሰራልሽ ይሆናል። እስከዛ እስካሁን የነበረን ቆይታ ይህን ይመስል ነበረ። ቪዲዮዎች እንደተመቸሽ ተስፋ አረጋለሁ። Comment ላይ ሀሳብ አስተያየትሽን ማንኛውንም መስጠት ትችላለሽ። መርሳት የሌለብሽ ደግሞ ቴሌግራም channel ኣችን join ማድረግ አለብሽ። Comment ላይ pin አረግልሻለሁ። ገብተሽ join ብታደርጊ አሪፍ አሪፍ ነገሮችን እዛ ጋር የምለቅ ይሆናል ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ሳሚ ነበርኩኝ ከማርቴ።